ታቸው ይሁን፣ በረከታቸውም ለእኛ ይሁንልን። በነቢዩ ሙሐመድ የተመሰረተው ሃይማኖት እነሆ ኦርቶዶክስ ፍቅራችን አንድ ስለሆነ ፈጣሪያችን ይክበር ይመስገን። መወደተን ይላል። ይሄም በደንብ ስሙት። መወደተን ክርስቲያንና ሙስሊም ወዶ ፈቅዶ ነው የሚዋደደው። ይሄን ነው ትልቁ ትግላችን። ወደን ፈቅደን እንድንዋደድ መሆን ነው ያለብን። አደራችሁን። መወደተን መወደተን ለለዚነ አመኑ አለዚነ ቃሉ ኢና ነሳራ፣ እኔ ነሳራ ነኝ። ነሳራ ማለት ክርስቲያን ማለት ነው። ክርስቲያን ደግሞ ከሙስሊም ጋር ፍቅሩ አንድ ነው። እንግዲህ አላበዛባችሁም። አሁን ያለንበት ዘመን ክብርና ረመት በሳቸው ላይ ይሁን። ነቢያችን ነቢዩ ሙሐመድ የመረቁ የባረኩ ደህና ደሩ። ረመዳን ከሪም፣ ረመዳን ከሪም፣ ረመዳን ከሪም።
በአረቡ ዓለም ነጃሺ ይባላል። እንዲሁም ደግሞ አህመድ ነጋሽ ይባላል። እኛ ኢትዮጵያውያን የምንፈልገው አይምሮውን ነው፣ ብስለቱን ነው፣ አመለካከቱን ነው። ስለዚህ በዛን ወቅት የተሰጠነው ለኢትዮጵያውያን ተብሎ በሙስሊሙ ዓለም ይታመናል። ሱረቱል ማይዳ ምዕራፍ 5 ቁጥር 82 ላይ ነው። አጠር አድርጌ ነው። ከላይ ብዙ አለ፣ ሰዓታችንም ስለሄደ ወለተጅደና አቅረበሁም መወደተን። ፕሮፌሰር በጣም አዝናለሁ። ዛሬ ሙስሊምና ክርስቲያን ይቀራረባል? አይቀራረብም። ቁርአኑ ግን የሚለው ይቀራረባሉ። አቅረበሁም አቀራረባቸው ራሱ እንዴት ነው? ግፊት ያለው አይደለም፣ ክፍት ነው።
ነቢያችን عليه الصلاة والسلام من قال في اليوم 100 مرة سبحان الله وبحمده سبحان الله العظيم ያለ ሰው አሉ። አንድ ጊዜ ብንለው ምናልባት 3 ደቂቃ ነው፣ ማን ነው 3 ሰከንድ ነው። ለ100 ጊዜ ይደገም ቢባል 300 ሰከንድ ነው። ወደ ደቂቃ ሲቀየር 5 ደቂቃ ነው። 5 ደቂቃ ምንም አይደለም። ሰው ከቤቱ ወጥቶ መስጊድ እስኪደርስ ወይ መኪናውን ዋቀሙበት ቦታ እስኪሄድ ድረስ የሚፈጅ ነው። ያችን ጊዜ سبحان الله وبحمده سبحان الله العظيم እያለ 5 ደቂቃ ለአላህ የሰጠ ሰው አሉ 100 ጊዜ ካልክ ነይተ ምን ታገኛለህ? በዛ 5 ደቂቃ حطت عنه خطاياه ولو كانت مثل زبد البحر፣ የኃጢአት ክምሩ እንደ ባህር አረፋ የተቆለለ እንኳ ቢሆን አላህ ይሰርዝለታል አሉ። እንደ ባህር አረፋ የተቆለለ ወንጀል በ5 ደቂቃ ዚክር ከልብ ነይተ ለአላህ ከሰጠህ ወንጀልህ ይማራል። 5 ደቂቃ የለንም ዛሬ። ፌስቡክ ምን ያህል ነው የምንጠቀመው? እዛው setting ውስጥ ብንገባ ምን ያህል data እንደተጠቀምን ሰዓቱን ይናገራል አይደል? እስቲ ዛሬ ፌስቡክ በ24 ሰዓት ስንት ሰዓት ተጠቅመናል? 2 ሰዓት ሙሉ፣ 3 ሰዓት ሙሉ ብሎ ይነግርሃል። 180 ደቂቃ፣ 18 ደቂቃውን አንድ አስረኛውን ከፍለ ከአላህ ጋር አሳልፈኸዋል? አላሳለፍኩትም ካልክ ለምን ብለህ መጠየቅ አለብህ። በቃ ነፍስያችንን ለምን የአኼራ ሰው ከሆንኩኝ ምንድን ነው የከለከለኝ ነው። ስለዚህ ወንድሞች ኢስቲግፋር እናድርግ። በስተመጨረሻም አንድ ሐዲስ ልንገርና ሰዓቱ ስለሌለኝም ላቁመው። ምንድነው እሱ? በአንድ ቀን ውስጥ አንድ ደቂቃ ብቻ ለአላህ የሚሰጥ ሰው ጀነት ገባ የሚለው ነው። ከ24 ሰዓት ከ1440 ደቂቃዎች አንድ ደቂቃ ብቻ ለአላህ በመስጠት ጀነት መግባት እንዲህ ቀሎ ለመጣ ነገር ለምንድን ነው የከበደን? ነቢያችን عليه الصلاة والسلام ምን አሉ? ስለዚህ አንድ ደቂቃ ልነግራችሁ ነው። ምንድነው እሱ? በአንድ ቀን ውስጥ አንድ ደቂቃ ብቻ ለአላህ የሚሰጥ ሰው ጀነት ገባ የሚለው ነው። ከ24 ሰዓት ከ1440 ደቂቃዎች አንድ ደቂቃ ብቻ ለአላህ በመስጠት ጀነት መግባት እንዲህ ቀሎ ለመጣ ነገር ለምንድን ነው የከበደን? ነቢያችን عليه الصلاة والسلام ምን አሉ? ስለዚህ አንድ ደቂቃ ልነግራችሁ ነው። سيد الاستغفار፣ የኢስቲግፋሮች ሁሉ አለቃ፣ اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت። 30 ሰከንድ ማትሞላን እችን ኢስቲግፋር فمن قالها من النهار موقنا بها፣ በቀኑ ክፍለ ጊዜ አንድ ጊዜ እሷን ያለ፣ እሷ በምታመላክተው ነገር ፍጹም እርግጠኛ የሆነ፣ فمات من يومه قبل أن يمسي፣ በዛው ቀን ከማምሸቱ በፊት ቢሞት ይሄ ሰው አሉ فهو من أهل الجنة፣ የጀነት ሰው ነው አሉ። ومن قالها من الليل موقنا بها፣ በዛው መልኩ በሌሊቱ ክፍል አንድ ጊዜ እችን ኢስቲግፋር ያለ ሰው فمات من ليلته قبل أن يصبح፣ ከማንጋቱ በፊት ይሄ ሰው አጀሉ ደርሶ ቢሞት فهو من أهل الجنة፣ የጀነት ሰው ነው አሉ። ጠዋት አንድ ጊዜ ማታ አንድ ጊዜ የኔ ቋሚ ስራ ነው ብሎ ኢስቲግፋሩን እርግጠኛ ሆኖ የሚጠቀም ሰው ጀነት ይገባል አሉ። አንዴ ለማለት 30 ሰከንድ እኮ አይሞላም። ሁለት ጊዜ ብንደግመው አንድ ደቂቃ በሉት። ይሄን አንድ ደቂቃ ለአላህ እየሰጠ اللهم أنت ربي፣ አምላኬ አላህ ሆይ አንተ የኔ ጌታ ነህ፣ لا إله إلا أنت፣ ከአንተ በስተቀር በእውነት የሚመለክ ሌላ አምላክ የለም። خلقتني፣ አንተ ፈጥረኸኛል፣ وأنا عبدك፣ እኔ ያንተ ባሪያህ ነኝ፣ وأنا على عهدك፣ በአደም ጀርባ ላይ ዝርያ እያለሁኝ በዱንያ ህይወት እንዳመልክህ ቃል ባስገባኸኝ ነገር ላይ ما استطعت፣ የቻልኩትን ያክል እየሰራሁ ነው። ووعدك፣ እንዲሁም ያንተን ተስፋ ቃል ኪዳን ጀነትህን የኃጢአት ምህረትህን ተስፋ እያደረግኩኝ ነው። أبوء لك بنعمتك أعوذ بك من شر ما صنعت፣ ከሰራኋቸው መጥፎ ነገሮች ሁሉ በአንተ እጠበቃለሁ። أبوء لك بنعمتك علي፣ አንተ ለእኔ የዋልከውን ጸጋ ሁሉ አምኛለሁ፣ አልካድኩም። ውለታህ ባይቆጠርም እምክድ ግን አይደለሁም፣ አምኛለሁ። وأبوء بذنبي፣ ኃጢአተኛ ወንጀለኛ መሆኔን ላንተ አምናለሁ፣ እናዘዛለሁ ትላለህ። ከዛስ ወንጀለኛ ነኝና فاغفر لي፣ ስለዚህ ማረኝ፣ ይቅር በለኝ። فإنه لا يغفر الذنوب إلا أنت፣ ካንተ በስተቀር የሚምር ኃጢአትን ይቅር የሚል የለምና ነው። ይሄን ከልቡ በየቂን ጠዋት ማታ ስራዬ የሚያደርግ ሰው የጀነት ነው ተባለ። እንደዚህ ቀሎ ስለመጣ ነው የከበደን ማለት ነው። አላህ ይወፍቀን። አላህ የተግባር ሰው። በአላህ መኖር የማያምን አስተማሪ ተማሪዎቹን ክፍል ውስጥ እያስተማራቸው እያለ በመሃል ሐሳባቸውን ለመስረቅ ተማሪዎች ብሎ ጠራቸው። አቤት መምህር አሉ። ይሄ ዳስተር ይታያቸዋል አላቸው። አዎን መምህር አሉ። ስለዚህ ዳስተሩ አለ ማለት ነው አለ። ፊት ለፊታቸው ስለታያቸው ይህን ጥያቄ ለሚፈልገው ዓላማ እንደ መግቢያ ከጠቀሰው በኋላ ቀጠለና አላህስ ይታያቸዋል አላቸው። አይታየንም አሉ። እንግዲያውስ አላህ የምትሉት አምላክ የለም ማለት ነው አላቸው። የተለያየ እምነት ተከታይ ነው ይህንን academical ትምህርት የሚወስደው። በኢማኑ ጠንካራም ደካማም የሆነም ሰው ይኖራል። አጋጣሚውም ለጥርጣሬ በር የሚከፍትበት ሰው አይጠፋም። እንደዛም ሆኖ ግን የትም ስፍራ ላይ አላህም ሰራዊት አያጣም። ታዲያ ከተማሪዎች መካከል አንድ ሙስሊም በሳል ተማሪ እጁን አወጣና መምህር፣ በእርሶ ሐሳብ ላይ እኔም ተጨማሪ መስጠት እፈልጋለሁ አለ። ወጣ። እሱም መምህሩ ፈቀደለት። ወደ ተማሪዎቹ ዞር አለና ተማሪዎች አስተማሪያችን ይታያቸዋል አላቸው። አዎን ሲሉ ስለዚህ አስተማሪያችን መምህራችን አሉ ማለት ነው አለ። ቀጠለና አይምሯቸው አንጎላቸው ይታያቸዋል? አይታየንም። ስለዚህ መምህራችን አንጎል የሌለው ነው አለ። ያ ሁሉ ተማሪ ልክ እናንተ አሁን እንደሳቃችሁት በአስተማሪው ላይ ሳቀበት። ራሱ በያዘው logic አይምሮ የሌለው እብድ ነው ከተባለ እንግዲህ ካሁን በኋላ ስለ አላህ ምን ብሎ መናገር ይችላል?
ሰሃቦቹ በዚህ በመስጠት ጉዳይ ላይ በመፎካከር ኸይር ነገር በመስራት ይሽቀዳደሙ ነበር። አቡበከር ስዲቅ ረዲየላሁ አንሁ ግንባር ቀደም ናቸው። አቡበከር ብዙ ሐዲሶችን ለዚህ ኡማ አላስተላለፉም። ነገር ግን ደረጃቸው ላይ የደረሰ፣ ዱንያ ላይ ሆኖ ጀነት የተመሰከረላቸው በውስጣቸው ባለፈው ተቅዋና በሚሰሩት መልካም ስራ፣ በሚያደርጉት ሰደቃ ኸይር ስራ ነው። በአንድ ወቅት ነቢዩ ዓለይሂ ሰላቱ ወሰላም ለአንድ ዘመቻ ማን ነው ይህንን ገንዘብ እንዲህ እንደሚያመጡ? ዑመር ብን አልኸጣብ ረዲየላሁ አንሁ ዛሬ ሁልጊዜ አቡበከር ኸይር ላይ ይገኛሉ፣ ዛሬ እኔ መገኘት አለብኝ፣ አቡበከር መቅደም አለብኝ ብለው ዑመር የንብረታቸውን ግማሽ ይዞ መጡ። ግማሽ 5